ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለውን ቃል አነብላችሁና ከዛ በኋላ ጸልየን እንጀምራለን። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። እንደገና በራእይ ምዕራፍ 3 ቁጥር 10 ላይ ያለውን ቃል አነብላችኋለሁ። የትዕግስቴን ቃል ስለጠበቅ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊል እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲስቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እግዚአብሔር አምላካችንና አባታችን በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ስለዚህ ሰዓትና ስለዚህ ጊዜ እናመሰግንሃለን። ጌታ ሆይ ዛሬ ደግሞ በዚህ ሁኔታ እንድናመልክ ሁኔታዎችን ሁሉ ስላመቻችህልን እግዚአብሔር አምላካችን ሆይ የጠላትን ተግዳሮትና ሐሳብ ሁሉ ከንቱ አድርገህ በፊትህ እንድንገኝ ካንተ በረከትን እንድንቀበል ቃልህን እንድንሰማ እግዚአብሔር አምላካችን ሆይ ላንተ የሚገባህን ክብር እንድንሰጥህ ጌታ ሆይ ይህንን መልካም ጊዜ ስለሰጠን በኢየሱስ ክርስቶስ ስም ክብር ሁሉ ላንተ ይሁን። አሁንም ጌታ ሆይ በፊትህ የሚኖረንን ጊዜ ባርክልን። ቃልህን ራስህ አንተ አስተምረን። ጌታ እግዚአብሔር ሆይ መንፈስ ቅዱስ እያንዳንዳችንን ይርዳን። ይህ እንዳይሆን እግዚአብሔር አምላካችን ሆይ በአየር ላይ የሚዋጋ በተለያየ መንገድ እግዚአብሔር ሆይ ራሱን ሊገልጥ የሚፈልግ ክፉ አውሬ በጌታ በኢየሱስ ስም ስራው የፈረሰ ይሁን። በደም ይሸፍነን፣ በዙሪያችን እሳት ቅጥር ሆነን ከእያንዳንዳችን ጋር አሁን በወደድከውና ባከበርከው ልጅ በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር አምላካችን እየተመሰገነ ይሁን። ቀደም ብዬ ትንሽ ለመጥቀስ እንደሞከርኩኝ ይህ ዓለም ማለት ነው አሁን የምንገኝበት ዓለም የፈለገውንም ሰለጠነ ቢባል ወይም ደግሞ የፈለገውንም አደገ ቢባል በለጸገ ቢባል አንድ ሀቅ በእግዚአብሔር ቃል ውስጥ የምናየው ነገር አለ። ይሄ ምንድነው? ያለነው በወደቀ ዓለም ውስጥ ነው። ማለትም በኃጢአት በተበከለ ዓለም ውስጥ ነው ያለነው። ይህም ደግሞ ከአዳም የእግዚአብሔርን ቃል መተላለፍ በገነት በነበረ ጊዜ የእግዚአብሔርን ቃል በመተላለፍ ከእግዚአብሔር ሐሳብ በመውጣት ያመጣብን መርገም ወይም ደግሞ እርግማን ስላለ ቃሉ በዘፍጥረት ምዕራፍ 3 ላይ እንደሚናገረው እግዚአብሔር ለአዳም ሲናገረው ማለት ነው ምድር ካንተ የተነሳ ተረገመች ትሆናለች ብሎ የተናገረው ቃል ዛሬም ስራ ላይ ውሎ እናያለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። የእግዚአብሔር ቃል የማይሻር ነው፣ የማያልፍ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በዓለም እስካለን ድረስ መከራ አለ፣ ፈተና አለ፣ ብዙ ችግሮችን እናያለን። ህመም አለ፣ ሞት አለ፣ በተለያየ የህይወት ማዕበል ውስጥ ማለፍ አለ። ይህ ያለ ነው ማለት ነው። ይህ ደግሞ የሆነው ከምን የተነሳ ነው? ከኃጢአት የተነሳ ነው። በአዳም መተላለፍ ምክንያት ሞት ወደ ዓለም ገባ ይላል። በኃጢአት ወደ ዓለም ገባ፣ በኃጢአት በኩል ደግሞ ሞት ገባ ይላል መጽሐፍ ቅዱስ። እግዚአብሔር የተመሰገነ ይሁን። እንግዲህ አሁን እንዳነበብኩት በተለይ ደግሞ ዘመኑ ማለት ነው የክርስቶስ ኢየሱስ መምጫ እየተቃረበ በሄድን ቁጥር የሚያስጨንቅ ዘመን እንደሚመጣ አሁን ባነበብኩላችሁ ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ጀምሮ ስታነቡ ታገኛላችሁ። ከዛ እንደምናየው ማለት ነው በዛ ውስጥ እንደምናየው በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄንን እወቅ ካለ በኋላ በተለይ የሰዎችን ባህሪ ሲዘረዝር ነው የምታዩት። እንዲያውም አንዳንድ የእግዚአብሔር ሰዎች እንደሚሉት specifically ይሄ የሚመለከተው even በቤተ ክርስቲያንም ውስጥ ያለውን situation ማለት ለእግዚአብሔር ያለን አመለካከት እየተበላሸ ይልቁንም ከእግዚአብሔር ሐሳብ ውጪ እየወጣ የመሄድ ሁኔታን የሚያመለክተው ይላሉ። በዓለም already ከክርስቶስ ውጪ ባለው ዓለም ማለት ነው already ክፋት አለ። ያ ክፋት ደግሞ እየጨመረ እየጨመረ ሲሄድ እናያለን።
ነገር ግን even በእግዚአብሔር ቤት ውስጥ እንኳን ደግሞ ይሄ የሞራል ነገሮች እየተበላሹ እግዚአብሔርን መፍራት የለም ይላል መጽሐፍ ቅዱስና የአምልኮት መልክ አላቸው ግን ኃይሉን ክደዋል ይላል። እና እንደነዚህ አይነት ነገሮች እየጨመሩ ገንዘብን መውደድ ይላል፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ሆነዋል። የአምልኮት መልክ አላቸው ኃይሉን እንኳን ክደዋል። ከነዚህ ራቅ ብሎ ጳውሎስ ለጢሞቴዎስ ይመክራል ማለት ነው። ስለዚህ የክፋት ደረጃ እየጨመረ እየጨመረ እንደሚሄድና የሚያስጨንቅ ቀን እንዲመጣ የሚያስጨንቅ ዘመን እንዲመጣ ይህንን እየተናገረ ቃሉ እንደምነግረን እዚህ ላይ ማየት እንችላለን ማለት ነው። እንደዚሁም ደግሞ በሉቃስ ላይ ወደ ሉቃስ ስንሄድ ሉቃስ ምዕራፍ 21 ላይ ስንሄድ የእግዚአብሔር ቃል ስለ መጨረሻው ዘመን ባህሪያቶች ሲነግረን እንደዚህ ይላል። ሉቃስ ምዕራፍ 21 አለፍ አለፍ ብዬ አነብላችኋለሁ። ከቁጥር 20 እስከ 22 ያለው መጀመሪያ ጌታ ኢየሱስ ክርስቶስ ስለ ኢየሩሳሌም የተናገረው ነው። በኢየሩሳሌም ላይ ሊደርስ ስላለው የተናገረውና ያ ሁኔታ ሲያዩ ሰዎች ምን ማድረግ እንደሚገባቸው ምክር የሰጠበት እንደምናየው፣ ኢየሩሳሌም ግን በጭፍራ ተከባ ስታዩ ይላል፣ የዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ፣ በገጠር ያሉ ወደ እርሷ አይግቡ፣ የተጻፈ ሁሉ እንዲፈጸም ይህ የበቀል ጊዜ ነውና ይላል። ኢየሩሳሌም ጌታን እንደናቀችና ጌታ እንደጸለየላት እናውቃለን፣ እንዳለቀሰላት እናውቃለን። ስለዚህ ያ የበቀል ጊዜ ነው ይላል። በተከበበች ጊዜ ይሄ የበቀል ጊዜ መምጣቱን እወቁ ይላቸዋል። እንግዲህ ምን አይነት የሚያስጨንቅ ወቅት እንደሆነ ለኢየሩሳሌም ማየት ትችላላችሁ። በዚያው ወራት ለእርጉዞችና ለሚያጠቡ ወዮላቸው ይልና ታላቅ ችግር በምድር በዚህም ሕዝብ ላይ ቁጣ ይሆናል። በምድር ታላቅ ችግር ነው የሚሆነው፣ በዚህም ሕዝብ ላይ ቁጣ ይሆናል፣ በሰይፍ ስለትም ይወድቃሉ ብሎ ስለነሱ ይናገራል ማለት ነው። ይህ እንግዲህ ስለ እስራኤሎች በዛን ጊዜ የተፈጸመ ነው እና አብዛኞቹ የእግዚአብሔር ሰዎች እንደሚናገሩት ይህ በ70 ዓመተ ምህረት 70 AD ላይ የሆነባቸውን የሚናገር ነው። ነገር ግን ወደ መጨረሻው ዘመን ደግሞ ይመጣና ስለ መጨረሻውም ዘመን በዚሁ ምዕራፍ ላይ ጌታ ይናገራል። ስለ እስራኤሎች ብቻ ሳይሆን ከዛም በኋላ ደግሞ በተከታታይ በመጨረሻ ዘመን ደግሞ ሊሆን ያለውን ነገር ይናገራል። ከቁጥር 25 ጀምሬ ሳነብላችሁ በፀሐይና በጨረቃ በከዋክብትም ምልክት ይሆናል፣ በምድርም ላይ አሕዛብ ከባህሩና ከሞገዱም ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎች ከፍርሃትና በዓለም የሚመጣባትን ከመጠበቅ የተነሳ ይደክማሉ፣ የሰማይም ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ በማለት ጌታ ኢየሱስ ክርስቶስ ስለ መጨረሻው ዘመን ይናገራል። በተለይ እዚህ ላይ ልብ ልንል የሚገባን አንድ ቃል አለ። ያንን ቃል ለመጥቀስ ወይ ደግሞ ለማሳሰብ ስለፈለኩ ነው። ቁጥር 26 ላይ ማለት ነው። አሕዛብ በምድር ላይ አሕዛብ ከባህሩ ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ። በባህር ላይ ሱናሚዎች በተለያየ መንገድ ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ ይላል እና ይሄ ሁሉ ማዕበል መቅሰፍቶች እንደነበሩ በየጊዜው የምናያቸው ቶርኔዶዎች እናገኛቸዋለን። ነገር ግን ያ አይደለም። ቁጥር 26 ላይ ሰዎችም ከፍርሃትና በዓለም ላይ የሚመጣባትን ከመጠበቅ የተነሳ ይደክማሉ፣ የሰማይም ኃይላት ይናወጣሉና ይላል። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ነው እንግዲህ የሰው ልጅ ምልክት የሚመጣውና አጠር አጠር ባለ መልኩ ነው እንግዲህ ይሄን የምናየው። ወደ ዝርዝር ነገር ውስጥ አንገባም እኛ። ነገር ግን የፈለግኩት ሐሳብ ምንድነው? ይደክማሉ። በምን እንደሚደክሙት? ሰዎች ከፍርሃትና በዓለም የሚመጣባትን ከመጠበቅ የተነሳ ይደክማሉ ይላል። ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ። አሁን እቺ የወረርሽኝ ማለት ነው ምን ያህል ፍርሃት እንደለቀቀች በህዝቡ ላይ ምን ያህል ህዝቡ እንዳስጨነቀች ማየት እንችላለን ማለት ነው። ሁላችንም በዚህ ሁኔታ ውስጥ ስላለን እንዴት የልብ ድካም እንደሆነ እና ጭንቀት ደግሞ መፍትሄ የማይገኝለት ጭንቀትና ፍርሃት በተለይ ልባችንን ያደክማል እና በጣም ያውካል። እግዚአብሔር አምላካችን እየተመሰገነ ይሁን። ይህ እንግዲህ በእግዚአብሔር ቃል ውስጥ አስቀድሞ የተነገረ ሊመጣ ያለ ማንም ሊሽረው የማይችል ነገር ስለሆነ እንደ ክርስቲያኖች ከፊታችን ያለው ምን እንደሆነ ማወቅና ቃሉ ደግሞ ምን እንደሚለን ማለት ነው፣ ምን መፍትሄ እንደሚሰጠን፣ ምን ተስፋ እንደሚሰጠን፣ ምን መመሪያ እንደሚሰጠን ማወቁ በጣም ወሳኝ ነው ማለት ነው። ሌላ ቦታ አነብላችኋለሁ፣ ቅድም እንዳነበብኩት ማለት ነው። በራእይ ምዕራፍ 3 ቁጥር 10 ላይ ደግሞ ሲናገር አንድ በጣም ጠንከር ያለ ቃል ይናገራል። ጌታ ኢየሱስ ክርስቶስ ነው ያንንም ጥቅስ የተናገረው። ለፊላዴልፊያ ቤተክርስቲያን በተላከው መልእክት ውስጥ ነው የተናገረው። የዮሐንስ ራእይ ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል፣ የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ። የፈተና ሰዓት አለ ነው የሚለው። እዚህ ላይ ደግሞ ምን አይነት ፈተና ሰዓት? በምድር የሚኖሩትን ሊፈትናቸው የሚመጣ የፈተና ሰዓት አለ ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። እንግዲህ ለፊላዴልፊያ ቤተክርስቲያን ማለት ነው። ፊላዴልፊያ ቤተክርስቲያን የምትታወቀው ለእግዚአብሔር ታማኝ በመሆኗ ነው። ለእግዚአብሔር ልቧን የሰጠች ቤተክርስቲያን በመሆኗ ነው። ምንም ድካም ቢኖርባት ነገር ግን ታማኝነት የምታይባት ቤተክርስቲያን እንደሆነች ከላይ ጀምራችሁ ከቁጥር 7 ጀምራችሁ ብታነቡ ታገኛላችሁ ማለት ነው። እግዚአብሔር ተስፋ የሰጣት ቤተክርስቲያን ነች። እግዚአብሔር የሚያጽናናት፣ የሚያበረታታት፣ የተከፈተ በር ሰጥቼሻለሁ ብሎ የሚያበረታታት ቤተክርስቲያን ነች ከላይ ስንመለከት ማለት ነው። የእግዚአብሔር የአምላካችን ስም ብሩክ ይሁን። ነገር ግን ከዚህ ዓለምን ሊፈትን ካለው ማለት ነው ከፈተና ሰዓት የምትጠበቀው በምን ምክንያት እንደሆነ ቃሉ ራሱ ሲናገር የትዕግስቴን ቃል ስለጠበክ ይላል። እግዚአብሔር የተመሰገነ ይሁን። የትዕግስቴን ቃል ስለጠበክ የሚል ቃል እናገኛለን። የእግዚአብሔርን ቃል የመጠበቅ በትዕግስት በእግዚአብሔር ነገር ላይ ጸንቶ በመቆም እግዚአብሔርን በመጠባበቅ በእግዚአብሔር ላይ በማረፍ የእግዚአብሔርን ተስፋ ቃል በመጠበቋ የተነሳ ለሁኔታዎች ባለመረታቷ የተነሳ ስፍራዋን ባለመልቀቋ የተነሳ እግዚአብሔር ደግሞ ዓለምን ሊፈትን ከሚመጣው የመከራ ሰዓት እጠብቅሃለሁ ነው የሚለው። እግዚአብሔር የተመሰገነ ይሁን። ስለዚህ የሚመጣ ነገር አለ። ዓለም ይፈተናል በመከራ እሳት። ነገር ግን ከዛ እቺ ቤተክርስቲያን እንደምታመልጥ እግዚአብሔር እንደሚጠብቃት እንደሚያድናት ይናገራል ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ምንድነው እያልኩ ያለሁት? አንደኛ የመጨረሻው ዘመን የሚያስጨንቅ ቀን እንደሚመጣ ይሄን ማወቅ አለብን። እኛም በመጨረሻው ዘመን ውስጥ ነን ያለንና የሚያስጨንቁ ሁኔታዎች እንደሚያጋጥሙን በእርግጥ ማወቅ አለብን። ሁለተኛ ደግሞ በሉቃስ ውስጥ እንዳየነው ማለት ነው፣ ሉቃስ ላይ እንዳየነው ሰዎች የሚታክቱበት በዓለም ላይ ሊመጣ ያለውን ከማሰብና ከመጨነቅ የተነሳ የሚታክቱበት ወቅት እንደሆነ በተለያዩ ሲቹዌሽኖች በዓለም ላይ በሚያዩት ምልክቶች፣ በባህሩ በሰማይ በሚታዩ ምልክቶች፣ በምድር ላይ በሚገለጡ ሁኔታዎች የተነሳ ሰዎች እንደሚታክቱ ፈላስፎች፣ ሳይንቲስቶች፣ አዋቂዎች ሁሉ በየጊዜው የሚታየውን አዲስ ነገር explain በማድረግ መፍትሄ በመፈለግ እንደሚታክቱ፣ ነገር ግን ያንን ለማስቆም የሚችል ኃይል ማንም እንደሌለ ምንም እንደሌለ ያ እንደሚቀጥል ነው የምናየው ማለት ነው። እግዚአብሔር የተመሰገነ ይሁን። በመጨረሻ አንድ ቃል አነብላችሁና ይሄንን ሁኔታ የሚገልጸውን ማለት ነው። በማቴዎስ 24 ላይ ደግሞ ጌታ ምን እንደሚል ያንን ካየን በኋላ መፍትሄው ምንድነው ወደሚለው እንሄዳለን። እንደ ክርስቲያኖች እግዚአብሔር የሰጠን መፍትሄ ወይ ደግሞ ልንወስድ የሚገባን እርምጃ ወይም ልናውቅ የሚገባን ነገር ምንድነው ወደሚለው እንሄዳለን ማለት ነው። ማቴዎስ ላይ ያለውን መጀመሪያ አነብላችኋለሁ። ማቴዎስ 4 ቁጥር 15 እና ቁጥር 21 ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰው ተራራ ቆሞ ስታዩ አንባቢው ያስተውል ብሎ ይናገራል። በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። በመጨረሻ ዘመን ምን ይሆናል እንደሚለው እዚህ ላይ ወደ ዝርዝር ነገሩ አልገባም እንደነገርኳችሁ፣ ግን መከራ በምድር ላይ ምንጊዜም እንደሚኖር ለማሳየት ነው የኔ ጥረት። አሁን በአሁኑ ጊዜ ካለንበት situation የተነሳ ያንን ከዛ ጋር በማያያዝ ማለት ነው። ስለዚህ ምን አለ? በነቢዩ በዳንኤል የተባለው ዳንኤል አስቀድሞ የተነበየው ትንቢት አለ። የአመፅ ሰው ያውም የክርስቶስ ተቃዋሚ ማለት ነው፣ በእግዚአብሔር ቤተ መቅደስ ውስጥ የእርኩሰትን ጣዖት እንደሚያቆም የተናገረበት ሁኔታ አለ እና ያ ወደፊት ሊመጣልና ያ ነገር ስታዩ ያ ምልክት ስታዩ አንባቢው እንግዲህ ይህን የእግዚአብሔር ቃል የሚያነብ ሰው ያስተውል ይላል። እግዚአብሔር የተመሰገነ ይሁን። Okay፣ ወደዛ ወደ መጨረሻው ወደ ሐሰተኛው ክርስቶስ ወደ መጨረሻ ሊያመጣ ወዳለው የድፍረትና እግዚአብሔርን የመድፈር ነገር ገና ደርሰናል ለማለት ባንችልም፣ አሁንስ በዚህ ዘመን ራሱ በእግዚአብሔር ቤት ውስጥ እግዚአብሔርን የሚጸየፋቸው ነገሮች የሉም ወይ? ለምሳሌ እንደ homosexuality አይነት ነገሮች ማለት ነው። ወይም ሌሎች ሌሎች ነገሮች እግዚአብሔር ደስ የማይሰኝባቸው ነገሮች፣ እግዚአብሔር የሚጸየፋቸው ነገሮች እያየን አይደለም ወይ? ይህ ዘመን ምን አይነት ምልክቶች እየታዩበት የመጨረሻ ዘመን መሆኑን የሚያሳዩን ምልክቶች እያየን አይደለም ወይ? የእግዚአብሔርን ቃል የሚክዱ፣ በሊበራሊዝም የተሞላ ትንሣኤን የሚክዱ፣ የጌታ ኢየሱስ ክርስቶስን ከድንግል መወለድ የሚክዱ እንዲህ እንዲህ አይነት አስተሳሰቦች በብዙ ቦታ እየታዩ ያሉበት ዘመን ነው ማለት ነው። እና ጌታ ሲናገር በመጨረሻ ላይ ምን ይላል? ቁጥር 21 ላይ የቀረውን ክፍል እናንተ ማንበብ ትችላላችሁ። የመከራ ወቅት እንደሚኖር ማለት ነው፣ ከዚህ በኋላ ማለት ነው። እንዳውም በቁጥር 24 ላይ ጸልዩ ካለ በኋላ በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል ይላል። ታላቅ መከራ ይሆናል ብሎ ይናገራል። እንደገና ወደ ቁጥር 43 እና 44 ያን ግን እወቁ ይላቸዋል። ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም ሊቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ብሎ ይዘጋል። ተዘጋጅታችሁ ኑሩ ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። እንግዲህ እነዚህ ሁሉ መከራዎች ይመጣሉ። እናንተ ግን የሚያስፈልገው ምንድነው? ዝግጅት ነው። ተዘጋጅታችሁ መኖር ነው። ጌታ የሚመጣበት ድንገት ስለሆነ የሚመጣበትን አታውቁምና ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ በመጀመሪያ ባነበብናቸው ጥቅሶች ውስጥ አንድ ያየነው መሰረታዊ ነገር ምንድነው? ምናልባት አሁን በደረሰውና በዚህ በወረርሽኝ ምክንያት ብዙ የተጨነቅን ልንሆን እንችላለን፣ ግራ የተጋባን ልንሆን እንችላለን፣ ጥያቄ የሆነብን ነገሮች ልንሆን እንችላለን። ነገር ግን ቃሉ ያው በዓለም ከዚህ የበለጠ ከዚህ የከፋ ነገር እየመጣ እንደሚሄድ፣ ይሄ የሚያስጨንቅ ነገር መከራ እየጨመረ እንጂ እየቀነሰ እንደማይሄድ፣ ጌታ ኢየሱስ ክርስቶስ ከሚገለጥበት መጥቶ የዘላለም የጽድቅ መንግስት ከሚመሰርት ድረስ እየቀነሰ እንደማይሄድ የሚያመለክተን የእግዚአብሔር ቃል እና የሚገልጽልን የእግዚአብሔር ቃል በእጃችን ስለሆነ ያንን ማወቅ አለብን የሚለውን ሐሳብ ነው ማለት ነው። እሺ፣ መከራ እንግዲህ በፊታችን ካለ ገና የሚቀጥል ከሆነ፣ እያደገ የሚሄድ ከሆነ፣ እየጨመረ የሚሄድ ከሆነ ምንድነው ታዲያ መፍትሄው ወደሚለው እንመጣለን። አንድ ሶስት አራት ነጥቦች እናይና እንጨርሳለን። የመጀመሪያው መከራ ሲመጣ ምንድነው ማድረግ ያለብን? የሚያስጨንቅ ነገር ሲመጣ ምንድነው ማድረግ ያለብን? እንደ እግዚአብሔር ሰዎች፣ እንደ ክርስቲያኖች፣ ጌታን እንደሚያውቁ ሰዎች ምንድነው ማድረግ ያለብን? የመጀመሪያው እግዚአብሔርን መጥራት ነው። ወደ እግዚአብሔር መቅረብ ነው። ለእግዚአብሔር ጭንቀታችንን፣ ፈተናችንን፣ ችግራችንን መንገር ነው። የእግዚአብሔር ቃል ምን ይላል? በመከራ ቀን ጥራኝ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ይላል። ኤርሚያስ የእግዚአብሔር ነብይ ነው። ነገር ግን ለእስራኤል ሕዝብ ብዙ ትንቢቶችን አምጥቷል። መጨረሻ ላይ ግን የሱ በዛ ሁኔታ ውስጥ ሕዝቡ እሱን እየተቃወመ ወደ መከራ አስገባው ማለት ነው። መከራ አበዛበት ማለት ነው። ስለዚህ እግዚአብሔር ግን ለኤርሚያስ ተስፋ ሰጠው። አዎ መከራ አለ። አሁን ላንተ የመከራ ሰዓት ነው። መፍትሄ ሰጪ ነበርክ። ችግሮችን ለእግዚአብሔር ሕዝብ የሚጠቁም ሰው ነበርክ። የእግዚአብሔር ሕዝብ ማድረግ የሚገባውን ከምን መመለስ እንዳለበት፣ ከምን ነገር መተው እንዳለበት እያሳወቀው እየነገርከው ነበር። ነገር ግን አሁን ምን ይሁን? ይህ የመከራ ሰዓት ነው። ስለዚህ በዚህ በመከራ ሰዓት አንድ ነገር ካንተ እፈልጋለሁ፣ ጥራኝ። አንተ የማታውቀውን ልታስተውል የማትችለውን ታላቅና ኃይለኛ ነገር እኔ አሳይሃለሁ። ከዚህ ሁኔታ የምትወጣበትን መንገድ፣ ይህን ሁኔታ ማለፍ የሚያስችልን መንገድ እኔ አሳይሃለሁ። ስለዚህ አትጨነቅ፣ ነገር ግን እኔን ጥራኝ፣ ወደ እኔ ቅረብ ነበር የሚለው። እግዚአብሔር የተመሰገነ ይሁን። ሌላ ቦታ ደግሞ በመዝሙር 50 ቁጥር 15 ላይ ደግሞ ስንመለከት በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ። እግዚአብሔር የተመሰገነ ይሁን። ዳዊት የእግዚአብሔር ሰው በመንፈስ ሆኖ ያስተላለፈው መልእክት ነው። በመከራ ቀን ምን አድርግ? ጥራኝ እና ደግሞ ምን ይሆናል አለ? ያን ጊዜ ስትጠራኝ እኔ ደግሞ አድንሃለሁ አንተም ታከብረኛለህ። እግዚአብሔር የተመሰገነ ይሁን። ስለዚህ መከራ ሊኖር ይችላል፣ ፈተና ሊኖር ይችላል። አሁን እንዳለንበት ሁኔታ የሚያስጨንቅ ነገር ሊኖር ይችላል። ነገር ግን እንደ ክርስቲያኖች ግን የተሰጠን ተስፋ ቃል አለ። ይህም የተስፋ ቃል ምንድነው? እግዚአብሔርን መጥራት ነው። ወደ አምላካችን በእምነት መቅረብ ነው። እግዚአብሔር ደግሞ የሚታደግ አምላክ ነው፣ የሚያድን አምላክ ነው፣ የሚረዳ አምላክ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ትምክህት አለን እኛ እንደ ክርስቲያኖች። መጨነቅ ሳይሆን፣ ግራ መጋባት ሳይሆን፣ አሕዛብ እንደሚያደርጉት ሉቃስ ላይ እንዳየነው በሐሳብ ብዛት ልባችንን ማድከም ሳይሆን፣ ነገር ግን ወደ አምላካችን መጥራትና በሱ መታመን ነው። እግዚአብሔር የተመሰገነ ይሁን። ይህ የተስፋ ቃል ስላለ ማለት ነው። ሁለተኛው እግዚአብሔርን መፈለግ ነው። እግዚአብሔርን መፈለግ የእግዚአብሔር ቃል በሁለተኛ ዜና ላይ እንደሚነግረን ማለት ነው። ሁለተኛ ዜና ምዕራፍ 20 ላይ እንደሚነግረን ኢዮሳፍጥ የሚባል የእስራኤል ንጉስ ነበረ። ይሁዳን በሚገዛበት ጊዜ ጠላቶች መጡበት። ከሚችላቸው ከአቅሙ በላይ የሆኑ ሰራዊቶች መጡበት። ስለዚህ የራሱን አቅም ሲገመግም እነዚህ ሰራዊቶች ሊቋቋም የሚችል አቅም አልነበረውም፣ ወይም ደግሞ ዝግጅትም አልነበረውም። ስለዚህ ህዝቡ በሙሉ ተጨነቀ፣ እሱም ተጨነቁ። ከዛ በኋላ ይላል መጽሐፍ ቅዱስ ሲነግረን ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ጾምን አወጀ ይላል። እግዚአብሔር የተመሰገነ ይሁን። ይህ ያስተዋለ የእግዚአብሔር ሰው ነው። ፈርቷል፣ አልፈራም አይደለም። ምክንያቱም የፈተና ጊዜ ነው፣ የመከራ ጊዜ ነው። ነገር ግን በፍርሃቱ ራሱን በማስጨነቅና አእምሮን በማዞር መቀጠል ሳይሆን፣ የራሱ የስጋ መፍትሄ በመፈለግ ሳይሆን ምንድነው ያደረገው? ወደ እግዚአብሔርን ሊፈልግ ፊቱን አቀና፣ በይሁዳም ደግሞ ጾምን አወጀ ይለናል። እግዚአብሔር የተመሰገነ ይሁን። ጸለየ። ከቁጥር 5 እስከ 13 ስንመለከት ይህን ነው የሚነግረን። እግዚአብሔር ደግሞ በእውነት ከልባቸው ለሚፈልጉት ሁሉ የቅርብ አምላክ ስለሆነ መልስ መጣ። በሁለተኛ ዜና ምዕራፍ 20 ቁጥር 14 እስከ 17 ስንመለከት እርምጃ ወሰደ። ከቁጥር 18 እስከ 20 ስንመለከት ደግሞ መልስ መጣ። እግዚአብሔር በነቢዩ በኩል እሱ እንደማይዋጋ ነገር ግን እግዚአብሔር ራሱ ለነሱ እንደሚዋጋላቸው ተስፋ ቃልን ላከላቸው። እግዚአብሔር የተመሰገነ ይሁን። መከራ ነበረ፣ ተጨነቀ፣ ፈራ፣ ወደ እግዚአብሔር ቀረበ። እግዚአብሔር ደግሞ የመፍትሄ ሐሳብ ሰጠው፣ ምሪት ሰጠው። እግዚአብሔር የተመሰገነ ይሁን። ምሪቱ ሲመጣ ደግሞ ምንድነው ያደረገው? ንጉሱ እርምጃ ወሰደ። እንደተነገረው እርምጃ ወሰደ። ህዝቡን አሰለፈ። በምስጋናም በእግዚአብሔር ፊት ቆሙ፣ በጠላቶቻቸው ፊትም ሄዱ ማለት ነው። እግዚአብሔርም እንደተናገረ ድልን አጎናጸፋቸው። በመጨረሻ ቁጥር 30 ላይ ስታነቡት እግዚአብሔርም ይሁዳን አሳረፈው ይላል። የሚያሳርፍ አምላክ ነው ወገኖቼ ሆይ፣ እኛ ከፈለግነው ያሳርፈናል። እንፈልገው እንጂ እግዚአብሔር እኛንም ያሳርፈናል። አዎ መከራ አለ፣ ፈተና አለ፣ የሚያሰጋ ነገር አለ፣ የሚያስጨንቅ ብዙ ነገር አለ። ግን እግዚአብሔር በዚህ ሁሉ ላይ ጌታ ነው። ኢዮሳፍጥን ባስጨነቀው ሰራዊት ላይ እግዚአብሔር ጌትነቱን እንዳሳየ ዛሬም እኛም በሚያስጨንቀን ነገር ላይ እግዚአብሔር ጌታ ነው። ጌትነቱን ሊያሳየን ደግሞ ብቃት አለው። እግዚአብሔር የተመሰገነው ሰማይና ምድርን የፈጠረ ጌታ ስለሆነ ማለት ነው። ሶስተኛው ሐሳብ በልዑል መጠጊያ መኖር ነው። እግዚአብሔር የተመሰገነ ይሁን። ከኛም የሚጠበቀው በልዑል መጠጊያ መኖር ነው። በመዝሙር 90 ከቁጥር 1 እስከ 16 ስንመለከት ይሄን ሐሳብ እናገኛለን። ለቅዱሳን ለእግዚአብሔር ሰዎች የተሰጠ ትልቅ የተስፋ ቃል ዳዊት በዚህ በመዝሙር 90 ላይ በቅንፍ 91 ላይ ይናገራል። እንደ ክርስቲያኖች ከኛ የሚጠበቀው ምንድን ነው? ቅድም እንዳነበብኩላችሁ በማቴዎስ 4 ላይ እንግዲህ ተዘጋጅታችሁ ኑሩ ነበር ያለው ጌታ። ዳዊትም እዚህ በመዝሙር 90 ላይ የሚነግረን ነገር ቢኖር በልዑል መጠጊያ መኖር ነው። እግዚአብሔር የተመሰገነ ይሁን። በልዑል መጠጊያ የምንኖር ከሆን አምላካችን ሁሉን ቻይ ጌታ ስለሆነ፣ ሁሉን የሚገዛ ጌታ ስለሆነ እኛ በሱ ጥላ ስር ከሆን እግዚአብሔር ከሚመጣው ማዕበል ከሚመጣው አስደንጋጭ ነገር ይጋርደናል። ቃሉን አነብና ወደ መጨረሻው ነጥብ እሄዳለሁ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና፣ በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ በቀን ከሚሄድ ፍላጻ፣ ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጢአትን ብድራት ታያለህ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ለቅዱሳን የተሰጠው ይህ የእግዚአብሔር ጠባቂነት፣ የእግዚአብሔር አምላካችን በዙሪያው የእሳት ቅጥር እንደሚሆንለት የሚገልጽ ሐሳብ ስለሆነ ዛሬ ምናልባት ሁላችንም እንደ ሰዎች ማለት ነው ፍርሃት አለብን ባለው situation የተነሳ። ነገር ግን ለቅዱሳን እግዚአብሔርን ለሚያውቁ ህዝቦች፣ ለእግዚአብሔር ሰዎች፣ እግዚአብሔርን እንደ እግዚአብሔርነቱ ለሚያውቁ ሰዎች ተስፋ አለን። እግዚአብሔር የተመሰገነ ይሁን። ይህ ተስፋ ደግሞ ጌታ ይመስገን ጽኑ ነው፣ የማይሻር ነው። ምክንያቱም ተስፋውን የሰጠው የታመነ ነው። እግዚአብሔር የተመሰገነ ይሁን። እንደገና ደግሞ ኃይሉም ብቃቱም በሁኔታዎች የማይገደብ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ጌታ ስለምናመልክ ደስተኞች ልንሆን ያስፈልገናል። በእግዚአብሔር በአምላካችን ልንታመን ግን ከኛ የሚጠበቀው ምንድነው? በእርሱ መጠጊያ ውስጥ መኖር ነው። ከእሱን ተጠግተን መኖር ነው። ከእሱ ተጣብቀን መኖር ነው። በጥላው ስር መኖር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ከእግዚአብሔር ጋር ያለንን relationship ኣችንን እንፈትን ወይ ደግሞ እንፈትሽ። ከእግዚአብሔር ከአምላካችን ጋር ያለን ግንኙነት እንዴት ነው? ህብረታችን እንዴት ነው? ለአምላካችን ያለን መሰጠት እንዴት ነው? ያንን ራሳችንን በጌታ በቃሉ እንመርምር። እግዚአብሔር ግን ታማኝ አምላክ ነው። ሃሌሉያ። ተዘጋጅተን መኖር፣ በቃ በሱ ጥላ ስር መኖር፣ ሁልጊዜ ራሳችንን ለሱ ፈቃድና ለሱ ሐሳብ ለማስገዛት ልባችንን ለሱ ለመስጠት ተዘጋጅተን መኖር ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ባጭሩ ያለኝ ሐሳብ ይሄ ነው። አዎ በዚህ ወቅት በጣም የሚያሰጋ ሁኔታ ዓለም ሁሉ እየተርበደበደ ባለበት situation ውስጥ ነን ያለነው። ነገር ግን እንደ ክርስቲያኖች አንድ ነገር ማወቅ አለብን። ገና የሚቀጥል ብዙ ማዕበል አለ ከፊታችን። የእግዚአብሔር ቃል ሰላም ነው የሚኖረው፣ እረፍት ነው የሚኖረው፣ ምንም ነገር ከዚህ በኋላ የለም አይለንም። ጌታ ኢየሱስ ክርስቶስ መጥቶ የእግዚአብሔር መንግስት እስከሚመሰርት ድረስ ብዙ የሚያስጨንቁ ነገሮች አሉ። በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ዓለምን ሊፈትን ከሚመጣው ከፈተና ሰዓት እጋርድሃለሁ። በራእይ ውስጥ እንደተጻፈው ገና ብዙ ተከታታይ ነገሮች የምናያቸው ነገሮች አሉ። Okay፣ ታዲያ ምንድነው እንደ ክርስቲያኖች ማድረግ የሚገባን? አንደኛ በመከራ ሰዓት እግዚአብሔርን መጥራት ነው። ተስፋ መቁረጥና ጸጉራችንን መንጨት ሳይሆን እንደ ዓለም ወይም ግራ መጋባት ሳይሆን እግዚአብሔርን መጥራት ነው። የሚሰማን አምላክ አለ፣ የሚታደገን አምላክ ስላለ እንደ ኢዮሳፍጥ ወደ እግዚአብሔር ቀርበን ወደ አምላካችን ቀርበን እርዳታ ማግኘት ነው። ደህንነትን ከሱ መቀበል ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን መፈለግ ነው። በልባችን ሙላት እግዚአብሔርን መፈለግ ነው። እግዚአብሔር የተመሰገነ ይሁን። በልዑል መጠጊያ መኖር ነው። ሁላችንም ጌታ ይሄን እንድናደርግ ጌታ ይርዳን። እግዚአብሔር አምላካችን የተመሰገነ ይሁን። አሁን እዚህ ላይ እንጨርሳለን እና ጌታን እናመሰግንና እናበቃለን። በጸሎት እንጨርሳለን። እንግዲህ ጌታ የተመሰገነ ይሁን። ሁላችንም እንጸልያለን። በመስመሩ ላይ ያላችሁ ሁላችሁ በጌታ ፊት እስቲ በምስጋና እንቀርባለን። እግዚአብሔርን ስለ ቃሉ እናመሰግናለን። በቃሉ እንድንኖር ደግሞ ጌታ ጸጋውን እንዲሰጠን፣ ማስተዋሉን ከዚህ በበለጠ እንዲያበዛልን፣ መንፈስ ቅዱስ እንዲረዳን፣ በዚህ ዓለምን ግራ እያጋባ ባለው situation ላይ ደግሞ እግዚአብሔር ክንዱን እንዲዘረጋ፣ ሕዝቡን እንዲታደግ፣ እያንዳንዳችንን በልጁ በኢየሱስ ክርስቶስ ደም እንዲያጥረን፣ እንደሰጠን እንደ ተስፋ ቃል ደግሞ ወደኔ በመከራ ቀን ወደኔ ጩህ እኔም አድንሃለሁ፣ ታላቅና ኃይለኛ ነገር አሳይሃለሁ ብሎ የተናገረውን ቃሉን በሕይወታችን፣ በቤታችን፣ በልጆቻችን ሕይወት ውስጥ ሁሉ እንዲፈጽም ይህንን እግዚአብሔርን እንጠይቃለን። ተባብረን በአንድ ላይ ጌታ ደግሞ ታማኝ ነው፣ ያደርገዋል። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ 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 ሃሌሉያ። ዘላለማዊና ጻድቅ የሆንክ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ስለ ሕያው ቃልህ እናመሰግንሃለን። እግዚአብሔር አምላካችን ሆይ ቃልህ ለልጆች እውነትን ይናገራል። እግዚአብሔር አምላካችን ሆይ እውነትን ታውቃላችሁ፣ እውነትም ደግሞ አርነት ያወጣችኋል ተብሎ ተጽፏልና ጌታ እግዚአብሔር አምላካችን ሆይ አዎ በመጨረሻው ሰዓት በመጨረሻው ዘመን ላይ ስላለን ገና ከዚህ የበለጠ ተከታታይ ነገሮች ጌታ ሆይ አንተ በክብር መጥተህ ጌታ እግዚአብሔር ሆይ ዘላለማዊ የሆነው መንግስትን፣ የሰላምን መንግስት፣ የእረፍትን መንግስት እስከምትመሰረትበት ጊዜ ድረስ ጌታ እግዚአብሔር አምላካችን ሆይ እነሆ ክፋት በዓለም ላይ እንደሚበዛ ጌታ ሆይ፣ አመፃ በዓለም ላይ እንደሚበዛ ጌታ እግዚአብሔር ሆይ፣ በተለያየ ነገር መንገድ ደግሞ ጌታ እግዚአብሔር ሆይ የሰው ጌታ እግዚአብሔር ሆይ አመፀኞች የሚቀጡበት ጌታ ሆይ የበቀል ቀን ከፊታችን እንዳለ እግዚአብሔር ሆይ ቃልህ ስለሚነግረን እናመሰግንሃለን። እግዚአብሔር አምላካችን ለዚህ ሁሉ የተዘጋጀ ልብ እንዲኖረን እግዚአብሔር አምላካችን ሆይ እንደመከርከን ደግሞ ጌታ ሆይ ሁልጊዜ አንተን የሚፈልግ ልብ ጌታ ሆይ እንድትሰጠን እግዚአብሔር አምላካችን ሆይ አንተን የሚተማመን ጌታ እግዚአብሔር ሆይ በአንተ የሚደገፍ እግዚአብሔር አምላካችን ሆይ ሕይወት ጌታ እግዚአብሔር አምላካችን ሆይ ላንተ የተሰጠ ልብ እግዚአብሔር አምላካችን ሆይ ለእያንዳንዳችን ደግሞ እንድታደርግልን በኢየሱስ ክርስቶስ ስም እንለምናለን። ጌታ እግዚአብሔር አምላካችን ሆይ በሁኔታዎች ሳንዘናጋ ነገር ግን እግዚአብሔር አምላካችን ሆይ እነሆ ጌታ ሆይ ልባችንን ላንተ ማንበርከክ እንድንችል ባሪያ ጳውሎስ እንዳለ ጌታ እግዚአብሔር አምላካችን ሆይ ጌታ ሆይ ብዙ በዚህ ዘመን ብዙ የሚያስቱ ብዙ የሚያባብሉ ብዙ ጌታ እግዚአብሔር አምላካችን ሆይ ካንተ ሐሳብ ለሚያወጡ የጠላት ጌታ እግዚአብሔር ሆይ መሳሪያዎች የጠላት እግዚአብሔር አምላካችን ሆይ ወጥመዶች ቢኖሩም ነገር ግን ጌታ ሆይ ስጋዬን እየጎሰምኩ አስገዛለሁ ብሎ ባሪያ ጳውሎስ እንደተናገረ ጌታ ሆይ ላንተ ሕይወታችንን ጌታ እግዚአብሔር አምላካችን ሆይ ላንተ ልባችንን ጌታ እግዚአብሔር ሆይ የምናስገዛ ጌታ እግዚአብሔር ሆይ ልባችንን ላንተ ጌታ እግዚአብሔር ሆይ የምናንበረክክ እውነተኞች ባሪያዎች እንድታደርገን ቅዱሱ መንፈስ እንዲረዳን በዚህ ዘመን ጌታ እግዚአብሔር ሆይ አስተዋዮች እንድታደርገን ጌታ እግዚአብሔር ሆይ ዘመኑን የምንዋጅ ጌታ እግዚአብሔር ሆይ ጥበበኞች እንድታደርገን እግዚአብሔር አምላካችን ሆይ በቅዱሱ መንፈስ እንድትረዳን በኢየሱስ ስም እንለምንሃለን። ጌታ ሆይ እንደ ፊላዴልፊያ ቤተክርስቲያን ደግሞ ጌታ ሆይ እነሆ ጌታ ሆይ የትዕግስትን ቃል የምንጠብቅ ጌታ እግዚአብሔር ሆይ በሁኔታዎች ጌታ እግዚአብሔር ሆይ ተረተን ጌታ ሆይ ነገር ግን ተስፋ በመቁረጥ ተሸንፈን እግዚአብሔር አምላካችን ሆይ አንተን ልንቆምና ጌታ እግዚአብሔር አምላካችን ሆይ እነሆ አንተን በትዕግስት መጠባበቅ በሚገባን situation ውስጥ ጌታ እግዚአብሔር በፊት ጌታ እግዚአብሔር መቆም እንድንችል ስፍራችንን እንዳንለቅ መንፈስ ቅዱስ እንዲያግዘን እንዲረዳን በኢየሱስ ክርስቶስ ስም እኔ ጌታ ሆይ እለምንሃለሁ። ወገኖቼንም እርዳቸው። እግዚአብሔር አምላካችን ሆይ በመከራ ቀን ጥራኝ እንዳልከን ደግሞ ጌታ ሆይ ይህ ሰዓት ይህ ቀን ጌታ አሁን ያለንበት ጌታ ሆይ በተለይ በዚህ ምድርም ሆነ ጌታ ሆይ በተለያዩ ስፍራዎች ሁሉ በዓለም ዙሪያ ጌታ ሆይ ሰው እየተጨነቀ ያለበት በዚህ በበሽታና በወረርሽኝ ምክንያት ጌታ ሆይ ህዝቡ እየተጨነቀ ግራ እየተጋባ ጌታ እግዚአብሔር አምላካችን ሆይ ያለበት ሰዓት ነው። አንተ ታውቀዋለህ ጌታ ሆይ ከአንተ ፊት የተሰወረ ነገር የለም። ስለዚህ እንጠራሃለን የእስራኤል አምላክ እንደ ቃልህ፣ እንጠራሃለን የአብርሃም አምላክ እንደ ቃልህ። ጌታ እግዚአብሔር አምላካችን ሆይ እያንዳንዳችንን አንተ በደም ሸፍነን ጌታ ሆይ፣ እያንዳንዳችንን አንተ ጋርደን ጌታ ሆይ፣ እያንዳንዳችንን አንተ ጌታ እግዚአብሔር አምላካችን ሆይ መልካሙ እረኛ ነህና ጌታ እግዚአብሔር ሆይ እነሆ ጌታ እግዚአብሔር ሆይ ጠላት ካዘጋጀው ወጥመድ ጠላት ካዘጋጀው ጌታ እግዚአብሔር አምላካችን ሆይ ስውር ጥቃት እንድትታደገን በኢየሱስ እንለምናለን። ልጆቻችንን ጌታ እግዚአብሔር ለታመኑ እጆች አሳልፈን እንሰጣለን። ብላቴኖችን በደም ይሸፍን እግዚአብሔር ሆይ፣ ሕፃናቱን ሁሉ በደም ይሸፍን እግዚአብሔር ሆይ። እነሆ ጌታ እግዚአብሔር አምላካችን ሆይ በራሳችን ማስተዋል እግዚአብሔር ሆይ በራሳችን ጥበብ ጌታ ሆይ ሰዎች በሚሰጡን ጌታ እግዚአብሔር ሆይ እነሆ ጌታ እግዚአብሔር ሆይ አዎ ምክር እግዚአብሔር አምላካችን በዛ ብቻ አንደገፍም፣ በዛ ብቻ አንታመንም። እውነተኛ መታመኛ አንተ ነህና የእስራኤል አምላክ። አዎ ጌታ ሆይ ለአዋቂዎች የሰጠው እውቀት ጌታ ሆይ ሊረዳን ቢችልም ነገር ግን ጌታ እግዚአብሔር አምላካችን ሆይ አንተን ሁሉም በሁሉ ማድረግ የምትችል ጌታ ሆይ እነሆ ጌታ ሆይ ከተሰወረ ነገር ሁሉ የምትጋርድ ግን አንተ ብቻ ስለሆንክ ለታመኑ እጆች ራሳችንን አሳልፈን ሰጠን። እግዚአብሔር አምላክ ያደምጡትን ሁሉ ጌታ ሆይ አንተን እየተማጸኑ ያሉትን ሁሉ አንተ በደም ሸፍናቸው፣ አንተ ባርካቸው፣ አንተ ተገናኛቸው፣ አንተ ጎብኛቸው። ጌታ እግዚአብሔር ሆይ ለዚች ምድር ምሕረትን አድርግ፣ ለሕዝባችን ምሕረትን አድርግ። እግዚአብሔር አምላካችን ሆይ አንተ ለፈጠርከው ፍጥረት ራራ፣ መልካም አምላክ ነህና ጌታ ሆይ ምሕረትህ ሕዝብህን እንዲያገኝ እንለምንሃለን። አቤቱ ጌታ ሆይ ከቁጣ ተመለስ። አቤቱ እግዚአብሔር አምላካችን ሆይ ሕዝብህን ማር። ይሄንንም ጌታ እግዚአብሔር አምላካችን ሆይ ይሄ የተለቀቀውን መቅሰፍት ጌታ እግዚአብሔር ሆይ ቀሳፊ በሽታ በጌታ በኢየሱስ ክርስቶስ ስም ጌታ እግዚአብሔር አምላካችን ሆይ ከምድራችን ላይ እንዲነሳ በኢየሱስ ስም እንለምንሃለን።
እንዲገታ እንለምንሃለን። ከአንተ ምሕረት የተነሳ ጌታ ሆይ ይህ በሽታ ጌታ እግዚአብሔር ሆይ ከሕዝብ ላይ እንዲነሳ በኢየሱስ ስም እንለምንሃለን። ምሕረትን አድርግልን እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ለመነ። ክብር ሁሉ ለአንተ ይሁን። ስለምትሰማን እንባርክሃለን፣ እናከብርሃለን። በወደድከውና ባከበርከው ልጅ በኢየሱስ ክርስቶስ ሕያው ስም አሜን።